የልጁን አመጣጥ ብቻ ነው የነገርከን። እንደዚህ ሄዶ እንደዚህ ወጥቶ ምን ታደርጋለህ እሱ ላይ? ስለዚህ ኔልሰን ላይ ያለ በ note በሰንጠረዥ አለ። አንብቡ፣ አንብቡ። በጣም ማንበብ ያስፈልጋል እናንተ። Okay፣ C1 ኦች ናችሁ?
እኛ ነን Doc።
ጥሩ። ማን አቅራቢ ዛሬ?
እኔ ነኝ አቅራቢ፣ እኔ ነኝ።
እሺ፣ እንግዲህ እናንተ አታነቡም፣ አንብቡ ስትባሉ patient ward መታችሁ አታዩም። Physical እንዴት እንደሚሰራ እስካሁን እንትን አላላችሁም። ምን እንደምናደርጋችሁ ግራ ገብቶናል። እስቲ ቀጥል።
This is a 40 years old
Is a failed body.
ጨረስክ? ምንድን ነው history አወሳሰድ፣ history እንዴት እንደሚጻፍ እስካሁን አልለመዳችሁ። ምንድን ነው የምትሰሩት? ምንድን ነው ደግሞ አሰስገሰሱን የሰበሰብኩት? እኔ ምን ያደርግልኛል ስለ መስኮት ስለ እንትን የምጠይቀው? ይኸውልህ ይሄን history አሁን ሰምቻለሁ። እኔ እኮ አሁን layman ከመንገድ ጠርቼ ይሄ እንደዚህ አይነት history ሊወስድልኝ ይችላል። ምን አይነት እናንተ እኮ እንደ ሌላው ሰው አይደላችሁ፣ የሕክምና ተማሪዎች ናችሁ። ይኸውልህ አሁን ለከሰዓት ይሄን history ደግመህ እንደገና አስተካክለህ ታመጣዋለህ። እየሰማሁህ ነበር። አንተ የማይሆን ነገር ብቻ ነው የሰበሰብከው። Pertinent positive የለ፣ pertinent negative የለ፣ ምንም የሚጠቅም ነገር የለም። ዝም ብዬ አንተን ወሬ ከምሰማ ዝም ብዬ case ኡን አስተምሬ ብሄድ ይሻላል። ሁለተኛ እንደዚህ እንዳታደርጉ። ለሁላችሁም ነው ይሄ፣ ለሱ ብቻ አይደለም። ለሱ እሱ ዛሬ እንደዚህ አደረገ፣ ነገ እናንተ እንደዚህ ታደርጋላችሁ። ሁላችሁም history እንዴት እንደሚወሰድ ማወቅ አለባችሁ። ኔልሰን አለ። ኔልሰን ላይ ሁሉም ነገር በሰንጠረዥ ከጎን አለ፣ note ኡ አለ። ሁሉም ማንበብ አለባችሁ እናንተ በዚህ ሰዓት። ይሄ እኮ ማንበቢያ ጊዜ ነው። በዚህ ካልተነበበ መቼ ልታነቡ ነው? እኔ በጣም እንዴት በዚህ አካሄድ እንዴት ሐኪም እንደምትሆኑ በጣም የሚገርም። ለማንኛውም ባልከው ላይ እየሰማሁት ነበር። መጀመሪያ identification ውስጥ ራሱ ብዙ ነገር ይጎድልበታል። እዛ የልጁን አመጣጥ ብቻ ነው የነገርከን። እንደዚህ ሄዶ እንደዚህ ወጥቶ ምን ታደርጋለህ እሱ ላይ? Anyways አሁን case ን እስኪ discuss አድርገን history ን
እንደተባባልነው
ኔልሰን ላይ ሁሉም ነገር አለ። እናንተ አታነቡም እንጂ በሰንጠረዥ ይሄ ቁጭ አለ። ስለዚህ ይሄ ማንበብ የዛሬው case አሁን ሄዳችሁ ብታዩ በቃ አለቀ። ምንም እንትን የሚለው ነገር የለም። ስለዚህ ኔልሰን ላይ ያለ በ note በሰንጠረዥ አለ። አንብቡ።
አንብቡ። በጣም ማንበብ ያስፈልጋል። እናንተ እንዳትረሱ። Assignment እንደ assignment ም የሰጧችሁን ነገር ሁላችሁም ሰርታችሁ እንድትመጡ ይሁን። እንትን ላይ review of system ላይ፣ physical ላይ ደግሞ CNS ላይ የተለየ ነገር personal የሆነ finding ካለ እስኪ ንገረን። የለም፣ ምንም የለም። አዎ የለም። ጥሩ፣ እንቀጥል። ሁላችሁም አንብባችሁ እንደመጣችሁ ተስፋ አደርጋለሁ። ስለዚህ ስለ case ኡ ምንም history ጥሩ ባይሆንም ስለ case ኡ discuss አድርገን እንትን እንላለን።